እስመ ለዓለም ምሕረቱ ጥበብ ሐፀነተከ ከመ ጥብ ልቡና ረሰየተከ መካና አእምሮ ታጌብረከ ለምህሮ ወንጌለ መለኮት ሰበከ ስምዐ ጽድቅ ኮንከ ወበእንተዝ አቡቀለምሲስ ተሰመይከ። ወምሕረቱ፣ ወምሕረቱ በእንተ ስሙ ቅዱስ፣ በእንተ ስሙ። ስሜ መምህር መንክር ይባላል፣ ወይ ደግሞ የኔታ መንክር ይሉኛል እነዚህ ልጆች። የስራ ድርሻዬ እንደዚህ የምልክት መጻሕፍት ካሉ፣ አሁን ለምሳሌ ይህ ቅዳሴ ነው። እኔ ይህንን አመለክታለሁ። እንደዚሁ መጻሕፍት የተጻፉት እንደሱ አይነት ብራና ምናልባት ሕጸጽ አይጠፋምና ከሰው ልጅ ከመጀመሪያ እያነበብኩ እስከ መጨረሻ ያሉትን ችግሮችን አወጣለሁ ማለት ነው። እና ደግሞ ከመጽሐፉ እነዚህ መገልበጫ አለን አይደለ? መገልበጫ ለምሳሌ እንደዚህ መገልበጫ ናቸው። ሃይማኖተ አበው ሲሆን መጀመሪያ መታረም አለበት። ዘሩ የፊደል ችግር ይኖረዋል፣ የምስጢር ብዙ ነገሮች አሉ። ህትመት ላይ ብዙ ግድፈት ስለሚኖር እዚህ የፊደላት ቅይር ሊኖረው ይችላል። ሐመሩ ሐ ነው፣ ሀሌታው ሀ ነው፣ የትኛው ፊደል ለየትኛው ይገባል የሚለውን ነገር እሱ መጀመሪያ አስተካክለን ለጸሐፊዎች እንሰጣለን ማለት ነው። ከተጻፉም በኋላ እንደዚህ አይነት ብራና አሁን ለምሳሌ ሁለት ስራ ነው የምሰራው በዚህ። አሁን ይህ ቅድም ስፍቅ ነበረ፣ እዚህ ጋር በማይመለከታት ገብታ አንድ ፊደል አለች፣ እዚህ ጋር አስወጥቻታለሁ ማለት ነው። አታስፈልግም። ስለዚህ ሙሉ ፍጹም እንዲሆን መታረም አለበት፣ ተጽፎ መታየት አለበት ማለት ነው። የኔ ድርሻ ማረምና ዜማ ነክ መጻሕፍቶችን ማመልከት መጻፍ ነው። ዘላለም ቀዳሚ ወደኃሪ። ምልክቱ አሁን ለምሳሌ አንድ ካህን ቅዳሴ ሲቀድስ እግዚአ አእምሮ በምንለው ቅድም እግዚአ አእምሮ የሚለው ለምሳሌ አሁን ዘር ከሆነ ብቻ እንዴት ብሎ ያዜመው? አያውቀውማ። ምልክቱ ምንድን ነው? በየትኛው ዘይቤ ነው የሚዜመው ብሎ እንዲያውቀውና በዛች እየተመራ እንዲሄድ ነው ማለት ነው። ዘላለም ቀዳሚ ወደኃሪ። ግዕዝ ነው፣ እዝል ነው፣ ድርብ ነው፣ ሁለተኛ ነው፣ አንደኛ ነው። ብዙ ሀተታ አለ። ውስጥ ከገባን ብዙ ነገሮች አሉ። ከ1 እስከ 4 ምልክት አለው። አንድ ዜማ ከ1 እስከ 4 አለው። በመጀመሪያ፣ በሁለተኛ ነው፣ በሶስተኛ ነው። ምናልባት ይህንን ጠንቅቆ ማይል ሰው ከሆነ ያልተማረ ሊባል ይችላል፣ በምሁራን አንደበት ወይም በምሁራን አባባል ማለት ነው። አሁን ለምሳሌ እሱ ሃይማኖተ አበው እያረምኩ ነበረ ቅድም አይቶኛል። ችግር ያለበትን ፊደል እናስወጣዋለን፣ X እናደርጋለን። ሲገለብጡ እነዛ ጸሐፊዎች ያቺ ፊደል የመጀመሪያውን የነበረችውን ትተው እኔ የጻፍ ምልክት ያደረግኩባት ነገር በእሷ እንዲተኩ ማለት ነው። ቅድም እንዳሳየሁሽ እዚህ ጋር አሁን እንደዚህ አድርገን እነዚህ የማያስፈልጉ ፊደላት በዚህ መልኩ እናጸዳዋለን ማለት ነው። በመፋቅ ነው፣ እንደዚህ በምላጭ ይነሳል ደግሞ። በአልብከ የፊደል አሁን ከህትመት የሚመጡ መጻሕፍት የፊደል አለ፣ የምስጢር አለመጠበቅ አለ። እነዚህ እነዚህ አሉ። ቅዱሳት መጻሕፍት የሚያትሙ ሰዎች በታወቁ መምህራን ፊደል፣ ምስጢር፣ ቅኔ በሚያውቁ ሰዎች አሳርመው ማሳተም እንዳለባቸው መልእክት ልነግራቸው እፈልጋለሁ። እዚህ መጥቶ ሁለት ድካም ነው የሚሆነው። አሁን እኛ ተቀጥረን ነው የምንሰራው። እነዚህ ሰዎች ደግሞ ወይስ ለዚህ ነው መክፈል ያለባቸው ወይስ ለዚህኛው ነው? በግል ድርጅቶች አሁን ምናልባት ትንሣኤ ዘጉባኤ የሚያትሙ አሉ አይደለ? እሱ ቤተ ክህነት ስለሚቆጣጠረው ምናልባት የተሻለ ነው ብዬ አስባለሁ። ምክንያቱም የተማሩ ሰዎች በስሩ ስላሉ ማለት ነው። በሌላ ደግሞ እነዚህ ስም ባልጠቅስም ይሻላል። ብዙ መጽሐፍቶች አሉ። አሁን ድርሳነ ሚካኤል እናነባለን። በጣም የፊደል ችግር፣ የምስጢር ችግር አለ። በማይመለከተው ገብቶ ያፋልሳል። አንዱ ችግሩ የፊደል ችግር ምን እንደሆነ ታውቂያለሽ? የተሳሳተ ፊደል ከሆነ የተጻፈው የጸሎት አለማድረግ ችግር ሊያመጣ ይችላል። ትርጉም ያበላሸዋል። በቃ ለምሳሌ አሰረ የሚባል ነገር አለ። አሰረ አሰረ ሶስት ፊደል ነው። አሰረ ማሰር፣ ማሰር በገመድ ማለት ነው። አሰረ 10 አደረገ፣ 10 ቁጥር አደረገ። ሌላ ደግሞ አሰረ አሰር ተከተለ፣ መከተል ማለት ነው። የሱ አሰር ተከትለ፣ የሱ ፈለግ ተከትለ ሂድ ይባል የለ? እንደዛ አሁን እነዛ ፊደሎች በማይመለከታቸው ገብተው ብዙ ያስቸግሩናል። እነዚህ ተለቅመው ታይተው ማተሚያ ቤት ገብተው ጥሩ መጻሕፍት እንዲወጡ እንፈልጋለን። ሲጀመር የሚቆረቆርም ያለ አይመስለኝም። ስለዚህ መጻሕፍት ምንም ይሄ ይሄኛው ሀሌታው ሐመሩ ሐ ቢሆን ምን ችግር አለው ነው የሚልሽ እንጂ ችግር እንዳለው የሚያውቁት የተማሩ ሰዎች ናቸው። ዘወትር ለሚያነቡ ሰዎች ነው የሚገባቸው ስህተቱ። በዚህ ቦታ ለምሳሌ የዜማ ምልክት የሚያመለክት ሰው የለም። እንደው በእናንተ በኩል ተሰምቶ ሊቃውንት ከያሉበት ሰምቶ መጥተው እዚህ እንዲጽፉ፣ መጻሕፍት ብራናም እንደው ምስጢሩ የጠበቀ ቅኔ የተማሩ ብልሆች የሆኑ ሊቃውንት የሆኑ መጥተው እዚህ ከኛ ጋር ቢጽፉ መልእክታችን እናስተላልፋለን።
ስሜ ዲያቆን ሕርያቆስ አለሙ እባላለሁ። የቅዱሳን ስዕላት ሰዓሊና የስዕል ዘርፍ ኃላፊ ነኝ።
የምንሰጣቸው አገልግሎቶች ለቅርስነት፣ ለአገልግሎት፣ ለጸሎት የሚሆኑ የብራና ቅዱሳን መጽሐፍቶችን እናዘጋጃለን በመጀመሪያ ማለት ነው። ከዛ በኋላ የብራና ላይ ቅዱሳን ስዕላቶች በበሬ ቆዳ፣ በፍየል ቆዳ ቅዱሳን ስዕላትን ጥንታዊነታቸውን ትውፊታቸውን በጠበቁ መንገድ ለደንበኞች እናቀርባለን።
በዚህ የሚሳሉት ቅዱሳን ስዕላት ናቸው። የምንስለው እንዳያችሁት የብራና ላይ ስዕሎች ናቸው። እዚህ ጋር ድርጅቱ ጋር የሚጻፉት የብራና መጽሐፍት ስለሆኑ የብራና መጽሐፍት ደግሞ ሀረጋትና ቅዱሳን ስዕላቶች ስለሚያስፈልጓቸው የብራና ላይ ስዕሎችን ነው የምንሰራው።
እስመ ለዓለም ምሕረቱ ጥበብ ሐጸነተከ ከመ ጥብ ልቡና ረሰየተከ መካና አእምሮ ታጌብረከ ለምሮ ወንጌለ መለኮት ሰበከ ስምዐ ጽድቅ ኮንከ ወበእንተዝ አውቀ ለምሲስ ተሰመይከ።
በሶስተኛ ደረጃ ቆዳውን አልፍቶ አለስልሶ ብራናውን ለበገና፣ ለክራር፣ ለመሰንቆ እኒህ ንዋየ ማህሌት ለሆኑ መሳሪያዎች ትልቅ ግብዓት ነውና ለነሱ እንዲሁም ለቁም ጸሐፊያን ውጭ ላሉ ቁም ጸሐፊያን ከዚህ ድርጅት ውጭ ለሚሰሩ ቁም ጸሐፊያን እናቀርባለን።
ሀረጋት አዎ የተለያዩ ብዙ አይነት ሀረጋት አሉ። ለምሳሌ እባብ ሽርብ የሚባል አለ፣ ቀለበት፣ ሰንሰለት፣ ጉት የሚባሉ የተለያዩ አይነት ብዙ አይነት የሀረግ አይነቶች አሉ።
በቀጣይ የሀረግ ስራዎችን የፊደል ገበታዎች ላይ ልጆች እንዲማሩበት ጥቅሶች ላይ እንደዚህ አይነት ነገሮች ላይ የሀረግ ንድፎችን በመጨመር እየሰራን እናቀርባለን። ከዚህ በተረፈ የስልጠና ስራ ላይ አገልግሎት እንሰጣለን። በአሁን ሰዓት በቁም ጽሁፍ፣ በቅዱሳን ስዕላት፣ በሀረግ ስዕል እንዲሁም በብራና ዝግጅት ላይ ስልጠና ስራዎችን እንሰራለን። በስራ ላይ ያለ ሰራተኛ 17 ሰራተኛ አለ። በስራ ላይ ያሉ ሰራተኛዎች ሌሎች ያው ደቀ መዛሙርት ናቸው። በትምህርት እየመጡ እዚሁ በስራም ያግዛሉ፣ ትምህርትም የሚማሩ አሉ ማለት ነው።
የብራና ስዕል ከሌሎች ስዕሎች የሚለዩት አንደኛ ብራና እንደሚታወቀው እንዳያችሁት ብዙ ሂደቶች አሉት፣ ድካሞች አሉት። ብዙ ሂደቶችን ውጣ ውረዶችን አልፎ ነው ለመጽሐፍትነትና ለቅዱሳን ስዕላት መሳያነት የሚበቃውና ለየት የሚያደርገው ነገር አንደኛ ለእግዚአብሔር የምናቀርበው መስዋዕት የለፋንበት የደከምንበት መሆን አለበት። እንዲሁ አንስተን የምንሰጠው አይደለም። እግዚአብሔር ጉልበታችንን፣ ጊዜያችንን፣ ገንዘባችንን መስዋዕት አድርገን የምንሰጠው ነገር ስለሆነ ከሌሎቹ ለየት ያደርገዋል።
በመጀመሪያ በተለይ በጀመርንበት ጊዜ ብዙ ሙከራዎች አድርገናል። አንደኛ የመጀመሪያው የሚቀድመው ነገር እንዲመለከቱት ምናልባት በቤተ ክህነት ደረጃ ያሉ አባቶች እኛ ድረስ መጥተው ካለው የስራ ጫና ማየት ባይቻል በቪዲዮ እንዲመለከቱት እስከ ማድረግ ደርሰናል። ይሄ ስራ በቤተ ክህነት ስር ሆኖ ስልጠናው በደንብ በጥሩ ሁኔታ ቢሰጥ እንዴት ያማረ ነበረ።
በመጽሐፍ ቅዱስ የአቤልና የቃየልን መስዋዕት ብናይ የአቤል መስዋዕት የተደከመበት ነበር፣ ያማረ መስዋዕት ነበር። ያማረው ነው የሰው አይደል? ያማረ ነገር ደግሞ ብዙ ድካም ያስፈልገዋል። የቃየል መስዋዕት ደግሞ እንዲሁ ያልሆነ ነበር፣ ያልተደከመበት ያልተለፋበት ስለነበር በእግዚአብሔር ዘንድ ተቀባይነት አላገኘም። ስለዚህ ቅዱሳን የብራና ስዕሎችና የብራና መጽሐፍ ደግሞ ብዙ ድካሞችን አልፈው የሚሆኑ ስለሆነ ለእግዚአብሔር መስዋዕት የተወደዱ ይሆናሉ።
እስካሁን ቀላል የማይባሉ ገዳማቶችን እዚሁ ጋብዘናል። ከነረዶቻቸው ይመጣሉ። ከዛ በኋላ ምንድነው ይሄን ስራ እንዲመለከቱት ነው የምናደርገው። ከዛ በኋላ ቢቻል ገዳሙ ልኮ የምናሰለጥንበትን መንገድ፣ ማይቻል ከሆነ ደግሞ ከዚህ ያሉ ባለሙያዎች የተወሰኑ ባለሙያዎች ሄደው ገዳማቱ ላይ እንዲያሰለጥኑ ማድረግ። ይሄ ስራ በገዳማት ደረጃ ቢሰራ የሚታደገው ስራውን በዚህ መንገድ ነው።
ረጅም ዘመናትን መቆየት ይችላሉ። ከሌሎች ከጨርቅ ወይም ከወረቀት ስዕሎች ወይም ወረቀቶች የተለየ ረጅም ዘመናትን መቆየት ይችላሉ። ለምሳሌ በቤተ ክርስቲያናችን ከ1600 ዓመት በላይ ረጅም ዘመናትን የቆዩ ብራናዎች አሉ። ስለዚህ ዛሬ ላይ የምንስለው የብራና ስዕል ወይም የብራና መጽሐፍቶች ከዚህ በኋላ ረጅም ዓመት መቆየት ይችላሉ። አሁን ላይ ያለው 1600 ዓመት ከቆየ በዚህ እንኳን ከዚህ በላይ ደግሞ ረጅም ዓመት መቆየት ይችላሉ።
የረድ ችግር የለም። ረዶቹ በሙሉ ብራና ማዘጋጀት ይችላሉ። የሊቃውንት ችግር የለም። የታረመ መጽሐፍ ማፍራት ይቻላል፣ ማቅረብ ይቻላል። ጽሁፉንም ከለመዱት እንደ ልብ ደግሞ ከመነኮሳት ስራ የሚያስቀድመው የጽህፈትን ስራ ነው። መጽሐፍ መነኮሳት የጽህፈት ስራ ይበልጣል። ስለዚህ ትልቅ ነገር የሚሆነው ከገዳማት ጋር ቢተሳሰር ነውና እዛ ላይም እየሰራን ያለነው ስራዎች አሉ ለማለት ነው።
የብራና ስዕሎች በብራና መጽሐፍ ስለሚሆኑ ረጅም ዘመናትን ከመቆየታቸው ባሻገር ትልቅ ክብር አላቸው። በቤተ ክርስቲያን ሲነበብ ታምረ ማርያም ከሆነ ታምረ ማርያም ሲነበብ፣ ስንክሳር ከሆነ ስንክሳር ሲነበብ ጥላ ተይዞ በክብር ቦታ ተቀምጦ ጸሎት ይደረግባቸዋል። እነዚህ በቅዱሳን ስዕላት ደግሞ በክብር ሲቀመጡ የበለጠ መንፈሳዊ ለጸሎታችን ምላሽ ይኖራቸዋል፣ በረከት ይኖራቸዋል እና ከሌሎቹ ለየት የሚያደርጋቸው እነዚህ ነገሮች ናቸው።
ተግዳሮቶችን በተመለከተ የመጀመሪያው ቦታ ነው። ይሄ ስራ በጣም ሰፊ ቦታ ይፈልጋል። እኛ አሁን የብራና ዝግጅቱን ጸሐፊ ቢጨመር ብራና ያስፈልጋል። ብዙ ጸሐፊ ማድረግ ቢፈለግ ብዙ ብራና ያስፈልጋል። ብራና በጣም ብዙ ቦታ ይፈልጋል። አሁን እኛ እዚህ አካባቢ መስራት አልቻለም። የምንችለው ውስን ነው። ምናልባት 30 40 መወጠሪያ ብናቆም ነው። ግን ይሄ በቀን ውስጥ 100 200 መወጠሪያ ወጥሮ ብራና ማዘጋጀት ያስፈልጋል። ስለዚህ ሰፊ ቦታ ይጠይቃል ማለት ነው።
ትውፊቱን እንዳይለቁ የምናደርገው ጥንቃቄ አንደኛ የጥንት የብራና ላይ ስዕሎችን እናያለን። ከነዛ እንዳንወጣ የራሳችን ያሳሳል የእጅ አጣጣል ባህል ቢኖርም ከነዛ ግን እንዳንወጣ አስተምህሮቱ፣ የቀለማቶቹ አይነት፣ የፊት ገጽታቸው፣ የልብሶቻቸው እነዚህ ነገሮች ከጥንቱ እንዳይለዩ የበኩላችንን የአቅማችንን ጥረት እናደርጋለን።
በሁለተኛ ደረጃ ያው ቅድም እንደተነጋገርነው ፋይናንስ ነው። አሁን እኛ የምናስቀምጣቸው ስራዎች የሉንም። ለማሳየት እየተሰሩ ያሉ ስራዎች ናቸው እንጂ አሁን ዛሬ እንኳን የቀረቡት ስራዎች ነገ የሚወጡ ናቸው። ሁሉም የደንበኛ ናቸው። የምናስቀምጠው ስራ የለንም። ተማሪዎችን አሁን እንደዚህ አይነት የቁም ጽሕፈት ትምህርት፣ የስዕል ትምህርት የሚሰጠው በአዳር ነው። በደንብ አዳር አድረው እዚሁ ምንበላውን በልተው ምንጠጣውን ጠጥተው ማደሪያ ተጋርተው እዚሁ ነበረ ስልጠናው በደንብ በተቀናጀ መንገድ መሰጠት ያለበት። ግን ይሄ እንዳይሆን የሚይዛቸው ማነቆች የፋይናንስ ችግር ያጋጥማል።
ቅዱሳን ስዕላትና የቅዱሳት መጽሐፍቶቹ ላይ የሚቀመጡበት አንደኛ ምዕራፍን ከምዕራፍ አውድን ከአውድ ለመለየት፣ ከዛ ቀጥሎ ደግሞ መጽሐፉን ለማስዋብ ለመክፈል፣ አንደኛው ምዕራፍ ከአንደኛው፣ የአንደኛውን ቅዱስ ገድል ከአንደኛው ቅዱስ ገድል፣ ለምሳሌ ስንክሳር ቢሆን የአንደኛውን ቅዱስ ገድል ሲጨርስ የሌላኛውን ሲጀምር በሐረግ ይከፈላል። ያ ልዩ ትኩረትና እንዲኖረው ውበትም እንዲኖረው ያደርገዋል።
እስመ ለዓለም ምሕረቱ ጥበብ ሐጸነተከ ከመ ጥብ ልቡና ረሰየተከ መካና አእምሮ ታገብረከ ለምሮ ወንጌለ መለኮት ሰበከ ስማ ጽድቅ ኮንከ ወበእንተዝ አውቀ ለምሲስ ተሰመይከ።
በመልእክት ደረጃ የብራና መጽሐፍት ስራ በአንድነት በህብረት ልክ እንደቀደሙት አባቶቻችን እንደ ነገስታቱም ብዙ ጸሐፊያን፣ ብዙ ቀለም በጥባጮች፣ ብዙ ብራና አዘጋጆች፣ ሐረግ ሰሪዎች፣ ስዕል ሳዮች ባሉበት የሚሰራ ስራ ነው። ስለዚህ በተለያዩ ሀገር ላይ በተለያየ አካባቢ ላይ የስዕል ሙያ የኢትዮጵያ ቤተክርስቲያን ትውፊቷን የጠበቀ ጥንታዊ ይዘቱን የያዘ ስዕል የሚስሉ ባለሙያዎች ቁም ጸሐፊያን ቢሆኑ፣ ብራና የሚያዘጋጁ፣ ሌሎች በዚህ ሙያ ላይ አገልግሎት መስጠት የሚፈልጉ መስራት የሚፈልጉ ሰዎች ከኛ ጋር አብረው የሚሰሩበትን መንገድ ዘወትር ክፍት ነው፣ እናመቻቻለን ሁልጊዜና በማንኛውም ሰዓት መጥተው ከኛ ጋር ቢገናኙ፣ በዋናነት የባለሙያ ችግር እንዳለ ቅድም ስለተጠቀሰ ማለት ነው።
ቅዱሳን ስዕላት ስዕል ስለቻልን ብቻ የምንስላቸው አይደሉም። አንደኛ ታሪኩን ማወቅ አለብን። የምንስለውን ቅዱስ ወይም ቅዱሳን የምንስለውን ነገር ታሪኩን ማወቅ ይኖርብናል። ከዛ ሲቀጥል ደግሞ ክብር መስጠት፣ የሰዓሊው ሕይወት በተቻለ መጠን መንፈሳዊ ሕይወት እንዲኖረው ያስፈልጋል። ምክንያቱም መንፈሳዊ ሕይወት ከሌለው አንደኛ እግዚአብሔር በዛ ስራ ላይ ላይሰራበት ይችላል። የእግዚአብሔር መሳሪያ ወይም ዕቃ መሆን አለበት ሰዓሊው። ስራዎቹም ንጽህና ያላቸው የተቀደሱ ክብር ያላቸው ቢሆኑ ይመረጣል።
በዚህ ክፍል ውስጥ እንግዲህ የመጨረሻው አንድ መጽሐፍት ከቆዳ ስራ አልቆ የጽሁፈቱ፣ የእርማቱ፣ የስዕሉ፣ የሀረጉ ነገር ሁሉ ተጠናቆ ወደ አገልግሎት ከመግባቱ በፊት ወደ እኛ ክፍል ነው የሚመጣው። በዚህ ክፍል ውስጥ የሚሰራው ከጸሐፊዎችን የተቀበልነውን እያንዳንዱን ጥራዝ ወደ አንድ ማዕቀፍ ከተን ወደ አንድ መጽሐፍ አድርገን ገበታ አስገብተን ደጉሰን ማህደር ሰፍተን በየስዕላቱ ደግሞ የሚገባውን ጨርቆቹን፣ ሱቲውን ሁሉን ነገር ሰርተን የሚወጣበት ክፍል ነው። እንግዲህ የድጎሳ ስራ በዋናነት ለመጻሕፍት ከውበት ባሻገር ደግሞ ለጥንካሬ በተለያዩ በውሃ በተለያዩ ነገሮች በእሳት በተለያዩ ነገሮች እንዳይጎዱ የማድረግ ስራ ነው የሚሰራው።
በድጎሳ ስራ ላይ ብዙ እየሰራን ነው። አሁን የብራና መጽሐፍቶችን ደጋፊ እንዲሆን የብራና መጽሐፍቶችን ስራውን ብዙ ቅድም እንደተነጋገርነው ወጪ የሚያስወጣ ስለሆነ እሱን እንዲደግፍ የብራናውን የህትመት መጽሐፍቶችን በብራና ጥራት በብራና ደረጃ ልክ ለመደጎስ እሱንም በስራ ላይ ነን። እሱንም ጀምረናል።
ማህደር ደግሞ ቅዱሳት መጻሕፍት እንደመሆናቸው ያው ማህደር ያስፈልጋቸዋል፣ መቀመጫ ራሱን የቻለ እርጥበት እንዳያበላሻቸው፣ ብራና መጻሕፍት እሳትና ቅዝቃዜን አይወድምና በበሬ ቆዳ ማህደር ሰፍተን ወደ ተፈለገበት አገልግሎት ይወጣል ማለት ነው።
ዋና ደንበኞች ገዳማት ናቸው። አሁን ብዙ ስራ የምንሰራው ከገዳማት ጋር ነው። ገዳሙ በራሱ ከገዳሙ ወጪ ወይም ደግሞ ገዳሙ ላይ ያሉ አባቶች በአበምኔት ደረጃ ወይም ደግሞ ገዳሙ ላይ በሚያገለግሉ አባቶች ደረጃ አንድ ለገዳሙ አገልግሎት መስጫ እንዲሆን፣ ሁለተኛ ለግል ጸሎታቸው ማድረጊያ እንዲሆን። ያው የወረቀት መጽሐፍቶች አንደኛ እድሜያቸው ለገፉ አባቶች በጣም ከባድ ነው። ከዓይን ማደብዘዝ ጀምሮ ክብራቸውንም በዛው ልክ ስለሆነ ማለት ነው እና ታላላቅ አባቶች በደንብ የሚጠቀሙበት ስለሆነ ዋና ደንበኞቻችን ገዳማት አባቶች፣ እንዲሁም ደግሞ በከተማ ውስጥም የሚገኙ አድባራቶች ብዙ እየቀረቡ ነው ለቤተክርስቲያን አገልግሎት። ወንጌል፣ ስንክሳርን በአብዛኛው ተአምረ ማርያምን የሚያነቡ የሚጠቀሙ አድባራት በዚህ በከተማም እንዲሁ ሌሎች ከተማዎች ውስጥም ስላለ ከነሱ ጋር እንሰራለን።
ይህ እንግዲህ የድጎሳ ስራ ሌላም የወረቀት መጻሕፍቶችንም የህትመት መጻሕፍቶችንም ይደጎሳል። በዚህ ክፍል ውስጥ እንግዲህ የብራና ስራ ብራና መጽሐፍት በባህሪው ውድ መጽሐፍ ስለሆነ እና ደግሞ መጽሐፍቶቹ የሚደጎሱት በብራና ጥራት ልክ ስለሆነ በየጥራዛቸው የተቆረጠ ብራና ይገባላቸዋል፣ ወረቀቱን እንዳይጎዳው ጅማቱ ማለት ነው። ቶታንም ሁሉም አሰራር በብራና ስታንዳርድ ስለሚሰራ ቆንጆ ተደርጎ ከዚህ ክፍል ይወጣል ማለት ነው።
እንዲሁም ደግሞ ለግል ጸሎታቸው የጸሎት መጽሐፍቶችን የሚያሰሩ ግለሰቦችም ይመጣሉ። ስለዚህ ያው በስራ ደረጃ የብራና መጽሐፍቶችን ከነሱ ጋር ስዕሎቹን ማንኛውም ሰዎች የመጡ ያሰራሉ። የድጎሳ ስራውንም ማንኛውም ሰዎች የመጡ ያሰራሉ ማለት ነው።
እያንዳንዳቸው ትርጓሜ ይኖራቸዋል። ትርጓሜም ብቻ ሳይሆን ስም ይኖራቸዋል። መሳቢያ የሚባል ይኖራል። ርዕሰ መደጎስ፣ መስቀል፣ ቀርነ በግ የሚባል የተለያዩ መሳሪያዎች እንጠቀማለን። እያንዳንዳቸው ቤተክርስቲያን መሳሪያ ስለሆኑ ስያሜ ምሳሌ አላቸው ማለት ነው።
የመጀመሪያው ነገር ብራና ከሀገር ውጭ አይወጣም። አሁን ባለው የሀገሪቷ ሕግና ደንብ መሰረት የብራና መጽሐፍትን ማንቀሳቀስ አይቻልም። በመጀመሪያ እኛም ከኢትዮጵያ ቅርስ ጥናትና ጥበቃ ባለስልጣን ባህልና ቱሪዝም የብራና መጽሐፍ ስራ ላይ እየሰሩ ያሉ ሰዎች መሆናችንን የሚያረጋግጥ ደብዳቤ ተቀብለን የምንሰራው። ለእያንዳንዱ መጽሐፍቱ ደብዳቤ የገዙበትን ደረሰኝ አንድ ላይ አድርገን ከመጽሐፉ ጋር የመጽሐፉን ሙሉ መረጃ የገጹን ብዛት፣ የስዕሉን፣ የሐረጉን ብዛት እያንዳንዱን መረጃ ጽፈን አመሳክረን አንድ ላይ አድርገን ነው የምንልከው። ስለዚህ እንኳን ከሀገር ለመውጣት አይደለም ብራናን ያለ ደብዳቤ ማንቀሳቀስ አይቻልም። ስለዚህ ያው የአንድነት ነው። ባለሙያው ከያሉበት አካባቢ እንዲመጡና አንደኛ ነገር የሙያ ሽግግር እንዲኖር፣ ቁም ጸሐፊው ሀረግ መጣል አይችልም እንዲችል፣ ስዕል መሳል አይችልም እንዲለምድ፣ መደጎስ አይችልም እንዲማር ይረዳል። ከዛ በኋላ የራሱን መጽሐፍት ቢያንስ ለማስደጎስ ስዕል ለማሰራት ሌላ ሀገር አይሰደድም፣ ሌላ ሀገር አይሄድም። ራሱ ጥንቅቅ አድርጎ ተጠቃሚነትም ይኖረዋል።
ስዕላቶች አሉ። ለምሳሌ በቤተ ክርስቲያናችን የምናውቃቸው ስዕላቶች ገበያ ላይ ያልሆነ ቦታ ላይ ተቀምጠው እናያቸዋለን። በሚገባ ቦታ ላይ ሳይሆን በማይገባ ቦታ ላይ አቧራ፣ የተለያየ ነገር ውስጥ መሆን ያለባቸው ቦታ ላይ ሆኖ ስለምናይ እነዛ ስዕሎች በማይገባቸው ቦታ ላይ ከተቀመጡ የሚገባውን አገልግሎት አይሰጡንም። የሚገባውን እግዚአብሔር በፈለገው ነገር ተአምር ማድረግ ይችላል። ነገር ግን የሚገባቸውን ክብር ካልሰጠን ማግኘት የምንችለውን ነገር ላናገኝ እንችላለን። ብዙ ጥቅሞች ስላሉት ከነዛ ጥቅሞች ተካፋይ ላንሆን እንችላለን። ስለዚህ ቅዱሳን ስዕላትን ምእመናንን ባገኙት ቦታ ባይገዙ በተመረጡ ቦታዎች ንዋየ ቅድሳት የሚሸጡባቸው ቦታዎች አሉ። ይህን በማድረግ እነዛ ቦታዎች ላይ በመግዛት የቅዱሳን ስዕላትን ክብር ራሳችን ብናስከብር ጥሩ ነው ባይ ነኝ እላለሁ።
አሁን በዚህ ድርጅት ውስጥ እስካሁን ብዙ ጸሐፊያን ሰርተዋል፣ በተለያየ ጊዜ ማለት ነው። እነዚህ ሰዎች አሁን እዚህ እንኳን ባይሰሩ ወደ ሀገራቸው በሚመለሱበት ጊዜ ልጆቻቸውን እያንዳንዱን በዚህ የተማሩትን ሙያ ያስተምራሉ። ተማሪዎቹ ግዴታ ከውጭ መምጣት የለባቸውም። እዚህ ሰራተኞች ሁሉ እርስ በርስ የሙያ ቅይር ያደርጋሉ። ስለዚህ እያንዳንዱ የምንሰራቸው ስራዎች እዚሁ ሀገር ላይ የሚቀሩ ናቸው። ለቤተ ክርስቲያን ስርዓት መፈጸሚያ፣ ለግል ጸሎት ማድረጊያ እንዲሁም የቅርስ መጽሐፍቶች ላይ በነገራችን ላይ እድሳት እንሰራለን። የቅዱሳት መጽሐፍቶች የድሮ በብራና የተሰሩ መጽሐፍቶችን መገልበጥ አሁን አገልግሎት ላይ እንዲውሉ ማለት ነው። ቅርሶቹ ወደ ቅርስ ቦታ እንዲገቡ እነሱን ደግሞ የቅርሶቹን ገልብጦ ደግሞ ወደ አገልግሎት እንዲውሉ ማድረግ። ሁለተኛ ራሱ ቅርስ የሆኑትን መጽሐፍቶች ደረጃውን በጠበቀ መንገድ እድሳት ማድረግም ይህንን አገልግሎት እየሰጠን ነው ማለት ነው።
እስመ ለዓለም ምሕረቱ ጥበብ ማኅፀነተከ ከመ ጥብ ልቡና ረሰየተከ መካና አእምሮ ታጌብረከ ለምሮ ወንጌለ መለኮት ሰበከ ስማ ጽድቅ ኮንከ ወበእንተዝ አውቀ ለምሲስ ተሰመይከ።